አንድ የገጠመውን ክስተት ግን ልንገራችሁ። አንዴ አንድ አረብ ሚስቱ ጋር ልግባባ ይላል። ይናገራል፣ ትመልሳለች። እሱ ይመልሳል፣ እሷ ትናገራለች። አልግባባ አለ። በቃ እዚች ጋማ መኖር አልችልም ብሎ ወደ ዑመር አቤቱታ ሊያቀርብ ተጓዘ። ሰይድና ዑመር ግቢ ላይ ሲደርስ ዑመር ቤት ውስጥ ድምፅ ይሰማል። ዑመር ይናገራል፣ ሚስቱ ትመልሳለች። ደነገጠ። እነዚህ ሴቶች ለዑመር አይመለሱም እንዴ? እንዲህ ናቸው እነዚህ ሴቶች። ታዲያ ምን አቤቱታ ላቀርብ እመጣለሁ? ዑመር ራሱ ሌላ ጦርነት ውስጥ አይደል ያለው። U-turn አዞራ ወጥቶ ሊሄድ ሲል ዑመር ከርቀት አዩት። قف يا أخا العرب፣ አንተ ቁም አሉት። አስቆሙት። ما جاء بك አሉት። አይ እንዲሁ አለ። ምንድን ነው ያመጣ? አይ እኔማ የሚስቴን አምባገነንነት አቤቱታ ላቀርብ ነበር፣ ያው ሳይዎት እርሶም በእኔው እሳት ውስጥ ነዎት አላቸው። ሰይድና ዑመር ረጋ አሉና አንተ ሰው አሉት፣ ሚስቴ ልብሴን አጥባ ወጤን ሰርታ ምግቤን ልጆቼን አሳድጋ ሌሊት ስፈልጋት እንደ ልብ አግኝቻት ይሄን ሁላ እያደረገችልኝ አንዳንዴ ስትቆጣ አልችላትም እንዲህ አሉት። ግልጽ ነው። እርግጥ አረጉት። ትዳር ማለት ልዩነት የሌለበት ማለት አይደለም። የአንድ ሰው ሁለት እግር እንኳን ይጋጫል ሲራመዳል። ሁለት ሰው እንዴት አይጋጭም? ልዩነት ይኖራል፣ አለመግባባት ይኖራል። ምናባዊ አይደለም። በቃ እንዲሁ ጽድት ያለ አይደለም፣ ይደፈርሳል። ከሙእሚን ግን የሚጠበቀው ምን ቶሎ ጥግን እያደረግከው ኸይር ለመሆን መጣር። ስሜት ይጎዳል፣ እንደምንም ትረሳውና mend ልጅ ወልደሃል፣ ግቢ መስርተሃል፣ ማህበረሰቡ አውቋሃል፣ ህይወት አለ የምትኖረው ህይወት። ይህም በቀላሉ የምትበጥሰው ቦንድ አይደለም። ሰንሰለቱ ጥብቅ ነው። ትውጠዋለህ፣ ታልፈዋለህ። እህቴም እንደዛ ግልጽ ነው። ትዳር ማለት የምናባዊ አይደለም። حتى في بيت النبي صلى الله عليه وسلم በነቢዩ ቤት እንኳን የተከሰተው ልንገራችሁ። ነቢዩ አንድ አይሻን ጠሯት። በጣም የወዷት ነበር። ያ አይሻ አሏት። እህ አለች። አንቺ እኮ በእኔ በጣም ደስተኛ ስትሆኝና በእኔ ስትቆጪ አውቀዋለሁ አሏት። የአላህ መልእክተኛ እንዴት ታውቀዋለህ አለች። ረሱልን ተመልከቱ እንዴት smart እንደነበሩ። ያ አይሻ አሏት፣ በእኔ ደስተኛ ስትሆኚ ስትመይ ምንድን ነው የምትይው? ورب محمد ነው የምትይው። በሙሐመድ ጌታ የሆነብኝ ነው የምትይው። በእኔ ስትቆጭ ደግሞ ورب إبراهيم ነው የምትይው። በኢብራሂም ጌታ ይሁንብኝ ነው። እሳቸው አይወሱም። አይሻ ድንግጥ አለች። ለካ ይዘዋታል። ምን አለች? ያ አላህ መልእክተኛ ስምህን እንጂ እኮ ሌላ ምተው ነገር የለውም አለች። ያኔ አንተ في قلبي፣ አንተማ ውስጤ ነህ። ያው ስቆጣ ስምህን ነው ያ jump የማደርገው። حتى في بيت النبي صلى الله عليه وسلم አንዳንዴ በፍቅር ሰዓት حبيبي ምናምን ብላ message ትልክልሃለች። ሌላ ጊዜ ደግሞ message ኡ ምን ሊሆን ይችላል? እንትን አምጣ ብቻ የሚል ሊሆን ይችላል። ግልጽ ነው። ያኔ she's not happy፣ ደስተኛ አልነበረችም ማለት ነው። ግልጽ ነው። በቃ የሆነ time message ኡ ደረቅ ያለ ይሆን፣ ሌላ ጊዜ መንደርደር ያለ حبيبي እንዴት ነው ዘገየ ምናምን እንዲህ ዘናማ ሱፐር ማርኬት። ሌላ ጊዜ ደረቅ ትእዛዝ ነው፣ خبز ዳቦ። እነዚህ አይነት የስሜት መዋዠቆች ትዳር ውስጥ عادي normal። ማንኛውም የዓሊም ቤት፣ የዳዒ ቤት፣ የኡስታዝ ቤት፣ የሰሃባ ቤትም ቢሆን አልፎ አልፎ ምን አለው መደፍረስ አለ። ብልጥ ሰው ምንድን ነው ቶሎ መጠገን፣ ስሜቷን ለማደስ መሞከር። ወንድም እንደዛው ላለው እናስታውስ ነጥቦቻችን። የመጀመሪያው የህይወት ዓላማ አለው አንድ ሙስሊም ዓላማውን አይረሳም። ሁለተኛው ጥሩ ሙስሊም በላቡ ያድራል። ሶስተኛው ወላጆቹን አይረሳም። አራተኛው ጥሩ ባል ነው። አምስተኛው ጥሩ ሚስት ናት። ኢንሻአላህ የተሰጠኝ የጊዜ ገደብ ከዚህ አያልፍም እያለኝ ነው። አላህ በሰማነው የምንጠቀም ያድርገን። የንግግር መብዛት አይደለም፣ አላህ ውስጣችን ያሳርፈው። እኔንም እናንተንም አላህ ይጥቀመን። የመጣችሁበትን ዓላማ አላህ ጥግ ያደርስላችሁ። ሐቂቃ ሀሳባችሁ ዓላማችሁ ተሳክቶ ጥግ የሚደርስ አላህ ያድርገው። ልጆቻችሁን አላህ ሳልህ አድርጎ ያሳድግላችሁ። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ።